ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እንግዲህ ትርጓሜውን በደንብ አያችሁ። Okay፣ እንግዲህ ትርጓሜውን በደንብ ካያችሁ አሁን አንድ ቁጥር እንውሰድ። ለምሳሌ 15 ብንወስድ 15 የሶስት ብዜት ነው ወይስ አይደለም ለማለት ምን ነበር ያልነው? 15 የሶስት ብዜት ነው ወይ አይደለም ለማለት 15 ሶስት ቁጥርን ካየን ሶስት በሆነ ቁጥር መ በሚባል ቁጥር ተባዝቶ ሶስት በመ ተባዝቶ 15 ሊሰጠን የሚችል መቁጠሪያ ቁጥር አለ ወይ ነው። ስለዚህ አሁን ሶስት በምን ይባዛል? በአምስት ስለሚባዛ 15 ይሰጣል። ስለዚህ 15 ይሆናል ሶስት ጊዜ አምስት ይሆናል። ስለዚህ 15 ይሆናል ሶስት ጊዜ አምስት ሲባል ሶስት ለ15 አካፋይ ነው። አምስትም ለ15 አካፋይ ነው። 15 ደግሞ የሶስትም የአምስትም ብዜት ነው። ስለዚህ እንግዲህ በብዜትና በአካፋዮች መካከል ያለው ልዩነት ይሄ ነው። 15 የሶስት ብዜቱ መሆኑን ለማወቅ ሶስት በሆነ ቁጥር መ በሚባል መቁጠሪያ ቁጥር ተባዝቶ 15 የሚሰጠን ከሆነ ነው። ይህ ቁጥር ለምሳሌ 19 የአራት ብዜት ነው ወይ? 19 የአራት ብዜት ነው ወይ ስንል ምን ማለት ነበረ? አራት በመ ተባዝቶ መ ምን አይነት ቁጥር ነው? መቁጠሪያ ቁጥር። አራት በመቁጠሪያ ቁጥር ተባዝቶ ማንን መስጠት አለበት? 19 መስጠት አለበት። ስንሞክር ግን አራት በአራት ቢባዛ 16 ነው፣ ያንሳል። በአምስት ብናደርገው ደግሞ 20 ነው፣ ያልፋል። ስለዚህ በአራትና በአምስት መካከል ሌላ መቁጠሪያ ቁጥር ስለሌለ 19 ምንድን ነው ማለት ነው? 19 የአራት ብዜት አይደለም ማለት ነው። ስለዚህ እንግዲህ ይሄን እናያለን። ይሄ በትርጓሜው ላይ ያየነው ነገር ይሄ ነው። እንግዲህ ከዚህ በመነሳት እስቲ ምን ማለት ነው? እስቲ ምን ማለት ነው? ትንሹ የጋራ ብዜት ምን ማለት ነው? ትንሹ የጋራ ብዜት ማለት ምን ማለት ነው? እስቲ አብረን እንግዲህ የሁለት መቁጠሪያ ቁጥሮች ሀና ለ ትንሹ የጋራ ብዜት ማለት ምን ማለት ነው? የሁለቱም ቁጥሮች የጋራ ብዜት ከሆኑት መካከል አነስተኛው መቁጠሪያ ቁጥር ነው። እንግዲህ ይህ ትርጓሜው ነው። በዚህ ትርጓሜ መሰረት እንሄዳለን ማለት ነው። እሺ፣ እንግዲህ አሁን ምን ነበር እስካሁን የሰራነው? ባለፈው እንግዲህ ያየነው ምን ነበረ? የሁለትንና የሶስትን ትንሹ የጋራ ብዜት ለማግኘት የሁለትን ብዜት አገኘን፣ የሶስትን ብዜት አገኘን። ከዛስ የጋራ ብዜቶቻቸውን አገኘን። ከጋራዎቻቸው ደግሞ ምኑን ወሰድን? ትንሹን ወሰድን። ለሁለትና ለሶስት አገኘን። ሌላስ ለማን ነበር ያገኘነው? የአራትና የስድስትንም ወስደን 12 መሆኑን አይተናል አለ እንዴ? የአራትና የስድስት ትንሹ የጋራ ብዜት 12 መሆኑን፣ የሁለትና የሶስት ትንሹ የጋራ ብዜት ስድስት መሆኑን ይሄን አይተናል። ይህ እንግዲህ ቀጥታ ትርጉሙ ነው።
ግን ሁልጊዜ ይህን ስራ መስራት እንችላለን ወይ? ሁልጊዜ ይህን ስራ መስራት እንችላለን። አሁን ሁለት ቁጥር ልስጣችሁ፣ 36 እና 40። ምን እንደምንፈልገው ትንሹ ጋራ ብዜት የ36 እና 40። እስቲ ምን ማድረግ እንችላለን እዚህ ላይ? እሺ አሁን ዋናው ጥያቄው ምንድን ነው? የ36 እና የ40ን ትንሹን የጋራ ብዜት ማግኘት ነው። ቀላል ነው፣ ያለፋል እንጂ ምንም የሚከብዳችሁ ነገር የለም። ምን እንደምታደርጉት መጀመሪያ የ36ን ብዜት እናገኛለን አይደለ እንዴ? 36 ጊዜ 1፣ 36 ጊዜ 2፣ 36 ጊዜ 3፣ 36 ጊዜ 4 እያልን እንሄዳለን። ከዛስ እንደገና የ40ን ብዜቶች እናገኛለን። 40 ጊዜ 1፣ 40 ጊዜ 2፣ 40 ጊዜ 3፣ 40 ጊዜ 4 እያልን እንሄዳለን። ከዛ በኋላ ምን እናደርጋለን? የሁለቱንም ቁጥሮች ብዜት በሰፊው ከጻፍን በኋላ ከዛ መካከል ምን እንመርጣለን? የጋራውን እንመርጣለን። ከጋራዎቹ ደግሞ ትንሹን እንመርጣለን። እንግዲህ በትርጉሙ ከሄደ ይህን ስራ መስራት አለብን። አሁን እዚህ ላይ ግን ምንድን ነው? አሁን 36 እና 40 ራሱ በጣም ትልቅ ቁጥር የሚባሉ አይደለም። ግን 1800 እና 2450 አሁን እነዚህ ሁለት ትልልቅ ቁጥሮች ትንሹ የጋራ ብዜት ብንጠየቅ ማግኘት ይቻላል፣ ግን ጊዜ ይፈጃል። ስለዚህ ሌላ አማራጭ ዘዴዎችን ማግኘት አለብን። እንግዲህ ሂሳብ ላይ ምንድን ነው በሂደት እየሰራን ስንሄድ የምናገኛቸው ዘዴዎች ዝላችኋል። አሁን ባለፈው ክፍለ ጊዜ ትልቁ የጋራ አካፋይ GCF ስናገኝ ምን ነበር ያገኘ ምን የተጠቀምነው? የቁጥሮችን ብቸኛ ትንትን ተጠቅመናል። ትዝ ይላችኋል። የቁጥሮችን ብቸኛ ትንትን prime factorization። Prime factorization ብቸኛ ቁጥሮች ማለት prime numbers ናቸው። የቁጥሮች ብቸኛ ትንትን ማለት prime factorization ነው። እንግዲህ prime factorization ደግሞ በቀጥታ ከምን ነበር የወሰዳችሁ ትዝ ይላችኋል? ከአብይ ዛፍ፣ አብይ ዛፍ ወስዳችሁ ከአብይ ዛፉ የቁጥሮቹን ብቸኛ ትንትን ማግኘት ችላችሁ ነበር አለ እንዴ? እስቲ የ36ን ብቸኛ ትንትን እናገኝ። በቀለም ያለው marker ለመጠቀም አሁን 36ን ውሰዱ። የ36ን ብቸኛ ትንትን እንዴት ነበር ያገኘነው? እግረ መንገዱን እየከለስን እንሄዳለን። የ36 ብቸኛ ትንትን ለማግኘት 2 ጊዜ 18 ብለን እንጽፈዋለን። እንግዲህ አብይ ዛፍ እየተጠቀምኩ ነው እና ምን ነበር ሁልጊዜ የማንረሳው ሁለትን እንከባል። ለምን እንደምንከባት? ሁለት ብቸኛ ነች አለ፣ ስራዋን ጨርሳለች። ይህ አብይ ዛፍ በዚህኛው በኩል ሌላ ቅርንጫፍ አያወጣም ማለት ነው። እሺ ከዛስ 18ን ደግሞ ስንት ብዬ ልጻፍ? 18ን 2 ጊዜ 9። ማንም ይከበብ አሁን እዚህ ጋር ሁለትን እንከባታለን። ሁለትን እንከባታለን። ለምን? ሁለት ብቸኛ ነች። አሁን ቀጥሎ ዘጠኝን ደግሞ መተንተን ነው። ዘጠኝ ደግሞ ምን ተብሎ ሊጻፍ ይችላል? 3 ጊዜ 3። እሺ እንግዲህ አሁን ምን ነበር እስካሁን የሰራነው? ባለፈው እንግዲህ ያየነው ምን ነበረ? የሁለትንና የሶስትን ትንሹ የጋራ ብዜት ለማግኘት የሁለትን ብዜት አገኘን፣ የሶስትን ብዜት አገኘን። ከዛስ የጋራ ብዜቶቻቸውን አገኘን። ከጋራዎቻቸው ደግሞ ምኑን ወሰድን? ትንሹን ወሰድን። ለሁለትና ለሶስት አገኘን። ሌላስ ለማን ነበር ያገኘነው? የአራትና የስድስትንም ወስደን 12 መሆኑን አይተናል አለ እንዴ? የአራትና የስድስት ትንሹ የጋራ ብዜት 12 መሆኑን፣ የሁለትና የሶስት ትንሹ የጋራ ብዜት 6 መሆኑን ይሄን አይተናል። ይህ እንግዲህ ቀጥታ ትርጉሙ ነው። ግን ሁልጊዜ ይህን ስራ መስራት እንችላለን ወይ? ሁልጊዜ ይህን ስራ መስራት እንችላለን። አሁን ሁለት ቁጥር ልስጣችሁ፣ 36 እና 40። ምን እንደምንፈልገው ትንሹ ጋራ ብዜት 36 እና 40። እስቲ ምን ማድረግ እንችላለን እዚህ ላይ? እሺ አሁን ዋናው ጥያቄው ምንድን ነው? የ36 እና የ40ን ትንሹን የጋራ ብዜት ማግኘት ነው። ቀላል ነው። ያለፋል እንጂ ምንም የሚከብዳችሁ ነገር የለም። ምን እንደምታደርጉት መጀመሪያ የ36ን ብዜት እናገኛለን አይደለ እንዴ? 36 ጊዜ 1፣ 36 ጊዜ 2፣ 36 ጊዜ 3፣ 36 ጊዜ 4 እያልን እንሄዳለን። ከዛስ እንደገና የ40ን ብዜቶች እናገኛለን። 40 ጊዜ 1፣ 40 ጊዜ 2፣ 40 ጊዜ 3፣ 40 ጊዜ 4 እያልን እንሄዳለን። ከዛ በኋላ ምን እናደርጋለን? የሁለቱንም ቁጥሮች ብዜት በሰፊው ከጻፍን በኋላ ከዛ መካከል ምን እንመርጣለን? የጋራውን እንመርጣለን። ከጋራዎቹ ደግሞ ትንሹን እንመርጣለን። እንግዲህ በትርጉሙ ከሄደ ይህን ስራ መስራት አለብን። አሁን እዚህ ላይ ግን ምንድን ነው አሁን 36 እና 40 ራሱ በጣም ትልቅ ቁጥር የሚባሉ አይደለም። ግን 1800 እና 2450 አሁን እነዚህ ሁለት ትልልቅ ቁጥሮች ትንሹ የጋራ ብዜት ብንጠየቅ ማግኘት ይቻላል፣ ግን ጊዜ ይፈጃል። ስለዚህ ሌላ አማራጭ ዘዴዎችን ማግኘት አለብን። እንግዲህ ሂሳብ ላይ ምንድን ነው በሂደት እየሰራን ስንሄድ የምናገኛቸው ዘዴዎች አሉ። ትዝ ይላችኋል። አሁን ባለፈው ክፍለ ጊዜ ትልቁ የጋራ አካፋይ GCF ስናገኝ ምን ነበር ምን የተጠቀምነው? የቁጥሮችን ብቸኛ ትንትን ተጠቅመናል። ትዝ ይላችኋል። የቁጥሮችን ብቸኛ ትንትን prime factorization። Prime factorization ብቸኛ ቁጥሮች ማለት prime numbers ናቸው። የቁጥሮች ብቸኛ ትንትን ማለት prime factorization ነው። እንግዲህ prime factorization ደግሞ በቀጥታ ከምን ነበር የወሰዳችሁ ትዝ ይላችኋል? ከአብይ ዛፍ፣ አብይ ዛፍ ወስዳችሁ ከአብይ ዛፉ የቁጥሮቹን ብቸኛ ትንትን ማግኘት ችላችሁ ነበር አለ እንዴ? እስቲ የ36ን ብቸኛ ትንትን እናገኝ። በቀለም ያለው marker ለመጠቀም አሁን 36ን ውሰዱ። የ36ን ብቸኛ ትንትን እንዴት ነበር ያገኘነው? እግረ መንገዱን እየከለስን እንሄዳለን። የ36 ብቸኛ ትንትን ለማግኘት 2 ጊዜ 18 ብለን እንጽፈዋለን። እንግዲህ አብይ ዛፍ እየተጠቀምኩ ነው እና ምን ነበር ሁል ጊዜ የማንረሳው ሁለትን እንከባል። ለምን እንደምንከባት? ሁለት ብቸኛ ነች አለ፣ ስራዋን ጨርሳለች። ይህ አብይ ዛፍ በዚህኛው በኩል ሌላ ቅርንጫፍ አያወጣም ማለት ነው። እሺ ከዛስ 18ን ደግሞ ስንት ብዬ ልጻፍ? 18ን 2 ጊዜ 9። ማንም ይከበብ አሁን እዚህ ጋር ሁለትን እንከባታለን። ሁለትን እንከባታለን። ለምን? ሁለት ብቸኛ ነች። አሁን ቀጥሎ 9ን ደግሞ መተንተን ነው። 9 ደግሞ ምን ተብሎ ሊጻፍ ይችላል? 3 ጊዜ 3። አሁን በአጋጣሚ ሁለቱም ብቸኛ ስለሆኑ ዛፉ እድገቱን ጨርሷል። ከዚህ በላይ ሌላ ቅርንጫፍ አንጠብቅም ማለት ነው። አሁን ከዚህ የ36ን ብቸኛ ትንትን መጻፍ እንችላለን እና 36 ማለት ምንድነው? በብቸኛ ትንትን ሲጻፍ 36 ማለት ምን ይሆናል? 2 ጊዜ 2 ጊዜ 3 ጊዜ 3 ማለት 2 ጊዜ 2 ጊዜ 3 ጊዜ 3። ሁልጊዜ የምትጠቀሙት እነዚህን የከበባችኋቸውን ብቸኛ ቁጥሮች ነው። 2 ጊዜ 2 ጊዜ 3 ጊዜ 3 ተጠቀምን። አሁን ደግሞ እንግዲህ ባለፈው እንደነገርኳችሁ ሰሞኑን ብዙ ስራ ነው የሰራነው። ከሰራነው ስራ አንዱ ምንድን ነው? የቁጥሮች ርቢ ነው። የቁጥሮች ርቢ እና በ exponent በርቢ በ exponent መጻፍ እንችላለን። እንደዚህ ብትን አድርገን አንተውም። አሁን እንዴት ነው ሂሳቡም አድጓል፣ እናንተም ስልጥን ብላችኋል በዚህ መንገድ። ስለዚህ እነዚህ በተናችሁ እንደማትተዉት እርግጠኛ ነኝ። እንዴት ብለን እንጽፋለን? 2 ካሬ ሲባዛ በ3 ካሬ፣ 2 ርቢ 2 ሲባዛ በ3 ርቢ 2 ወይ 2 ካሬ ሲባዛ በ3 ካሬ ነው። ምክንያቱም ሁለት እርስ በርሱ ሁለት ጊዜ ተባዝቷል፣ ሶስቱም እርስ በርሱ ሁለት ጊዜ ተባዝቷል። ስለዚህ ይሄ በዚህ መንገድ በርቢ መጻፍ ይቻላል ማለት ነው። አሁን ምንድን ነው የሰራሁት? የ36ን ብቸኛ ትንትን ያገኘሁት። የ36ን ብቸኛ ትንትን ያገኘሁት። አሁን በመቀጠል ደግሞ የ40ን እናገኛለን። እስቲ 40 ብቸኛ ትንትን ምን ይመስላል? እሺ እንዳይቀላቀሉብን እንደዚህ እናድርገው። የ40 ስንት ጊዜ ልጻፍ? እንግዲህ ባለፈው እንደነገርኳችሁ ለምሳሌ 36ን እኔ 2 ጊዜ 18 ብዬ ጀመርኩኝ። ከምንም ነገር መጀመር ይቻላል። አሁን 4 ጊዜ 9 ብላችሁ ብትጀምሩ፣ እና ከምንም ነገር ብትጀምሩ ችግር የለውም። ግን ሁልጊዜ በብቸኛ ትንትን ውስጥ አንድ እንደማትገባ አይተናል። ለምንድን ነው አንድ የማትገባው ብቸኛ ትንትን ውስጥ? ምክንያቱም አንድ ብቸኛ ቁጥር አይደለችም አይደል እንዴ? ስለዚህ አንድ ሁልጊዜ አንድ ብቸኛ ትንትን ውስጥ አትገባም። አንድ ጊዜ 36 ብላችሁ አትጀምሩ ማለት ነው። እና ብቸኛ ቁጥሮች ብቸኛ ትንትናቸው ማን ነበረ? ቁጥሩ ራሱ ነው። የሰባት ብቸኛ ትንትን 7 ነው። 7 ጊዜ አንድ ብላችሁ አትጽፉ። የሰባት ብቸኛ ትንትን 7 ነው። የአምስት ብቸኛ ትንትን 5 ነው። የ23 ብቸኛ ትንትን 23 ነው። ማለት የብቸኛ ቁጥሮች ትንትን ራሱ ነው። አንድ በብቸኛ ትንትን ውስጥ አትጠቃለልም፣ የለችበት። ምክንያቱም አንድ ብቸኛ ቁጥር አይደለችም። ብዙ ጊዜ እንደጋገማለን። እሺ አሁን እስቲ 40ን በዚህ በአርቢ ዛፍ እንተንትነው። በስንት ነው የምትጀምሩት? በፈለጋችሁ ጀምሩ። ከፈለጋችሁ 4 ጊዜ 10፣ ከፈለጋችሁ ሌላም 5 ጊዜ 8 ብላችሁ መጀመር ትችላላችሁ። አሁን እንዲቀለኝ 2 ጊዜ 20፣ 2 ጊዜ 20 ነው። አሁን ማን የሚከበበው? እዚህ ጋር ብቸኛ ቁጥር 2 ስላለ 2 ይከበባል። 20 ደግሞ ምን ተብሎ ሊጻፍ ይችላል? 20 ደግሞ 2 ጊዜ 10 ነው። አሁን ደግሞ ይሄ 2 ይከበባል። 10 ደግሞ ማን ተብሎ ሊጻፍ ይችላል? 2 ጊዜ 5። አሁን ሁለትም አምስትም ይከበባል። ይታያል? ግልጽ ነው ልጆች? እሺ እንግዲህ እንደነገርኳችሁ ጊዜ ይታያል አይታይም የምላችሁ ለምን መሰላችሁ? እንግዲህ በዚህ በኮቪድ-19 አሁን ሁላችሁም እርግጠኛ ነኝ ከዚህ ከኮቪድ-19 ወረርሽኝ ራሳችሁን እንደምትጠብቁ ያው ሁልጊዜ ማሳሰቢያ ይሰጣል። በዚህ ምክንያት ይህ ፕሮግራም የሚቀረጸው በቀጥታ ምንድን ነው ሂሳብን ከቤቴ ነው የማስተላልፈው። ስለዚህ ያው እዛ white board ላይ የሚነሳ ደግሞ በሰልፊ ሞባይል ነው። ስለዚህ አንዳንዴ ጥራት ላይኖረው ይችላል። የኢትዮጵያ ልጆች ቲቪ በዚህ የፊልም ጥራት ላይ ተጠያቂ አይደለም። ምክንያቱም በራሴ ስለምቀርጸው በራሴ ሰልፊ ነው። ስለዚህ አንዳንዴ ባይታያችሁ ቅር አይባላችሁ ልጆች። እሺ አሁን ወደፊት እንግዲህ ሻል ያለ production አድርገን በተለይ በሚቀጥለው ምዕራፍ ላይ የተሻለ ነገር ለመስራት እንሞክራለን። እንግዲህ ይሄ ነው። እሺ አሁን የአርባን ብቸኛ ትንትን ምን ብለን መጻፍ እንችላለን? 40 ይሆናል። 40 ይሆናል። እንግዲህ እነዚህ ነው የምትከተሏቸው። 2 ሲባዛ በሁለት፣ ሌላ ሁለት አለ መሰለኝ እዚህ፣ 2 ሲባዛ በአምስት። ከዛስ አሁን ይሄ ምንድን ነው? 40ን በብቸኛ ቁጥሮች ትንትን ገለጽ ነው ማለት ነው። ምክንያቱም 2 2 2 2 ሁሉም ብቸኛ ቁጥሮች ናቸው። ይሄንን በርቢ ስንጽፈው ምን ይሆናል? 2 ርቢ 3 ማለት የሁለት ሳልሳይ ርቢ ሲባዛ በአምስት። በጣም ጥሩ ጨረስን። አሁን ምንድን ነው ዋና ዓላማዬ? ዋና ዓላማዬ የቁጥሮቹን ብቸኛ ትንትን በመጠቀም ትንሹን የጋራ ብዜት ማግኘት ነው። ትንሹን የጋራ ብዜት ነው። እንግዲህ ራሱ የቁጥሮችን ብቸኛ ትንትን ማግኘት ራሱ አንድ ስራ ነው። አንደኛ እሱንም ከለስን። ሌላ ስራ ደግሞ ምንድን ነው? የእነዚህን ቁጥሮች ትንሹ የጋራ ብዜት LCM ማለት ነው። እንግዲህ አሁን የምንሰራው ምንድን ነው? LCM ነው። LCM ለማግኘት እንሰራለን። እስቲ ምን እንደምታደርጉ በደንብ አስተውሉ፣ ሳትሳሳቱ እንድትሰሩ። እሺ አሁን የምጠይቃችሁን ጥያቄ በደንብ መልሱልኝ። 36ን አይታችሁታል አይደል እንዴ? 36 ላይ የ36 ብቸኛ አካፋዮች prime factors፣ factors አላልኩም፣ prime factor ወይ ደግሞ ብቸኛ ትንትን የሆነው የ36 እና ማን ናቸው? 2 2 2 3 3፣ 2 እና 3 ናቸው። የ36 ብቸኛ ትንትን 2 እና 3 ናቸው። ጻፏቸው። 2 እና 3 ናቸው። ከማን ያገኘኋቸው? የ36 ብቸኛ ትንትን 2 እና 3 ናቸው። ቀጥሎ ደግሞ የ40 ብቸኛ ትንትን ታገኛለህ። የ40 ብቸኛ አካፋዮች እነማን ናቸው? Prime factors የ36 ብቸኛ አካፋዮች ደግሞ prime factors የምንላቸው 2 እና 3 ናቸው። ሌላ prime factor አታው። አምስት ውስጥ አለ የለም። ሰባት የሚባለው ብቸኛ ቁጥር አለ የለም። 11 አለ የለም። 36 ውስጥ ያሉት ብቸኛ አካፋዮች 2 እና 3 ናቸው። 2 እና 3 ናቸው።
2ና 3 እንጽፋለሁ። አሁን ደግሞ ወደ 40 ሄዳለሁ። 40 ውስጥ ያሉትን ብቸኛ አካፋዮች አሉ። እነማን ናቸው? 2 2 2 5። ማና ማን ናቸው? 2ና 5፣ 2ና 5። አዎ 2ና 5 ናቸው። 2ና 5 ናቸው። አሁን ምን ታደርጋላችሁ? ሁሉንም ትወስዳላችሁ። ሁሉንም ትወስዳላችሁ ማለት ከ36 ማንን አገኛችሁ? ያው ከ36 ያገኛችሁት 2ና 3 ብቸኛ አካፋዮች ናቸው። ከ40 ደግሞ ያገኛችኋቸው ብቸኛ አካፋዮች ማን ናቸው? 2ና 5 ናቸው። እስቲ አሁን በ36 እና በ40 ውስጥ ያሉት ብቸኛ አካፋዮች ማን ናቸው ብትባሉ ማን ማን ትላላችሁ? እሺ 2 3 እና 2 3። እዚህ ሁለትን ደግሜ አልጽፋትም። ለምን? እዚህ ጋር ስላገኘኋት። ቀጥሎ 5 ናቸው። ግልጽ ነኝ? ሁሉንም በዚህ process ላይ ያገኛችሁትን ሁሉንም ብቸኛ ብዜቶች ትጽፋላችሁ፣ ብቸኛ አካፋዮች ትጽፋላችሁ። እና ብቸኛ አካፋዮቹ 2 3 እና 5 ናቸው። ከዛ ምን ታደርጋላችሁ መሰላችሁ? አሁን 2 2 2 36 ላይ ስንት ጊዜ አያችሁት? 36 ላይ 2 ጊዜ አያችሁት። 40 ላይስ 3 ጊዜ አያችሁት። 40 ላይ 3 ጊዜ አያችሁት። ስለዚህ ትንሹ የጋራ ብዜት ስታገኙ ትልቁን ውሰዱ፣ ትልቁን ውሰዱ። እዚህ ጋር 3 ጊዜ፣ እዚህ ጋር 2 ጊዜ። ስለዚህ ትልቁን ወስዳለሁ። እሺ ቀጥሎ 3 3 እዚህ ጋር የለችም። ያለችው ማጋ ነው 36 ስንት ጊዜ አለች? 2 ጊዜ። ስለዚህ ያለምንም አማራጭ 2 እንወስዳለን። አምስትስ እዚህ ጋር 5 የለችም። እዚህ ጋር ግን አንድ ጊዜ አለች። 5 1 1 ግን ባትጽፉትም ችግር የለም። ስለዚህ አሁን ትንሹ ጋራ ብዜት የማ የ36 እና የ40 ይሆናል 2 ርቢ 3 ሲባዛ በ3 ርቢ 2 ሲባዛ በ5። በቃ ጨረስን። ግልጽ ነው። አሁን ይሄን የማብዛት ጥያቄ ነው። 2 ሳልሳይ ርቢ ወይ ደግሞ 2 ርቢ 3 ማለት 2 ጊዜ 2 ጊዜ 2 ነው፣ 8 ነው። ይሄኛውስ 3 ጊዜ 3 9 ነው። ይሄ 5 ነው። 8 ጊዜ 9 72 ነው። 72 ደግሞ በ5 ሲባዛ 5 2 10፣ 5 7 35፣ 36 ይሆናል። ስንት ሆነ? 360። ስለዚህ የ36 እና የ40 ትንሹ የጋራ ብዜት LCM ማነው ማለት ነው? 360 ነው። እንግዲህ ምናልባት ያው የ36 እና የ40 ብዜቶች የጻፋችሁ ብትሄዱ ይህኑ ተመሳሳይ መልስ ታገኛላችሁ። ያው ከክፍለ ጊዜ በኋላ እርግጠኛ ከተጠራጠራችሁ እንድትሞክሩ፣ ይህን ውጤት ከተጠራጠራችሁ የ36 እና የ40ን ብዜቶች በማግኘት በዛኛው በረዥሙ መንገድ ማግኘት ትችላላችሁ።
Wow ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ።
ስምንትም ደረሱ። 10ም አለፉ። 12ም ገቡ።
አጋዥ ነው ከልቡ ኢኮኖሚክስ ፍርጃ፣ እንግሊዝኛው ጣር፣ ያንተ ያለ ባዮሎጂ፣ ጂኦግራፊው አደጋ፣ History ው ጠጠረ።
በሁሉም ደረጃ። አማርኛው ጠጣር፣ ኬሚስትሪው ፈንጂ፣ እግዚኦ ስነ ዜጋ፣ ሂሳብ ናላ ዞረ፣ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
አሁን ከመጣን አይቀር የ36ንና የ40ን ትልቁ የጋራ ብዜት ለመጻፍ የ36ና የ40ን የቁጥሮቹን ብቸኛ ትንትን ጽፈናል።
ምን እንደሚመስል አይተናል። ስለዚህ እስቲ የጋራ አካፋይስ ቢሆን የተጠየቅነው እንግዲህ በቀደም ተምረናል። ትልቁ የጋራ አካፋይ ቢሆንስ የተጠየቅነው ምን ነበረ? አሁንም ልክ ባለፈው ክፍለ ጊዜ ይሄንኑ የቁጥሩን ብቸኛ ትንትን በማግኘት ትልቁ የጋራ አካፋይን እንዴት እንደምናገኝ አይተናል። አሁን ምንድነው የምጽፈው? እሺ፣ የ36ንና 40 ትልቁ ጋራ አካፋይ እንግዲህ ይሄም ባለፈው ስለነገርኳችሁ ምንም አዲስ ነገር የለውም፣ ግን አብረን እንስራው፣ አብረን እንስራው። ምንድን ነው አብረን የምንሰራው መሰላችሁ? ትንሹ የጋራ ብዜትን ስናገኝ ሁሉንም ጋራ ብዜቶች ነው የወሰድነው። ትልቁ ጋራ አካፋይ ግን ስናገኝ የምንወስደው ብቸኛ ሆኖ ግን የጋራ የሆኑ። ስለዚህ ምን ነው 36 ላይ እዚህ ጋር ጥሩ መልስ አለ። 36 ላይ 2ና 3 ናቸው ያሉት፣ 40 ላይ 2ና 5 ናቸው። አሁን ሁለቱም ላይ ያለ የጋራ የሆነ ማን ነው? ሁለት እዚህ ማለት እዚህ ማለት፣ ስለዚህ የጋራ ይሄ ነው። በጣም ጥሩ። አሁን የጋራ ከወሰዳችሁ በኋላ አሁን እዚህ ጋር ምን ነበረ? እዚህ ጋር ሁሉንም ብቸኛ ብዜቶች ነው የወሰድነው። እዚህ ጋር ግን የምንወስደው ምንድነው? ትልቁ ጋር አካፋይ ላይ ሁሉንም አንወስድም፣ የጋራ ነው የምንወስደው። ከጋራ መካከል ማንን አገኘናል? ሁለትን አገኘን። ሁለት ብቻ ነው። ምክንያቱም ይሄ 3 የጋራ አይደለም፣ አምስትም የጋራ አይደለም። ስለዚህ ሁለትን ስላገኘን ሁለትን ደግሞ ከትንሹ አርቢ ጋር ነው። እዚህ ጋር ስንወስድ ከትልቁ አርቢ ጋር ነው የወሰድነው። አሁን ለምሳሌ ሁለትን ብንወስዳት ሁለት 36 ላይ ሁለት ጊዜ የነበረችው፣ 40 ላይ ግን ሶስት ጊዜ ስለሆነች የወሰድነው ምንድን ነው? ትልቁን አርቢ ነው የወሰድነው። የሶስትንም ሶስት ያው አንድ ቦታ ነበረ፣ ሶስት square አለ እዚህ ጋር። ስለዚህ እንዳለ ወስደናል። አምስትንም እንዳለ ወስደናል። ሁለትን ግን ስንመርጣት ከትልቁ አርቢ ጋር ነው የወሰድናቸው። ይሄ ሁለት ርቢ ሶስት ነው። 36 ላይ ሁለት ርቢ ሁለት ነው። የወሰድነው ምንድን ነው? ትልቁን ነው የወሰድነው። ትልቁ ጋር አካፋይ ግን ይሄንን ወስደን የምንወስደው ትንሹን አርቢ ነው። ትንሹን አርቢ ነው። ስለዚህ 36 ላይ ሁለት ሁለት ጊዜ ነች ያለችው፣ እዚህ ጋር ሶስት ጊዜ ነው። ስለዚህ ማን ይወሰዳል? ሁለት ጊዜ ያለው ይወሰዳል። ስለዚህ ሁለት ጊዜ አራት። ስለዚህ የ36 እና የ40 ትልቁ የጋራ አካፋይ ማን ሆነ ማለት ነው? አራት ነው። ስለዚህ እንግዲህ ይሄ ማለት የቁጥሮችን ብቸኛ ትንትን በማግኘት የ LCM እና GCF ወይ ደግሞ ትንሹ የጋራ ብዜት እና ትልቁ የጋራ አካፋይ ማግኘት ይቻላል ማለት ነው። እና በትልቁ ጋራ አካፋይ እና በትንሹ ጋራ ብዜት መካከል ደግሞ በጣም ቆንጆ ቆንጆ ዝምድናዎች አሉ። እስቲ ይሄንኑ ምሳሌ ላይ በዚሁ ምሳሌ መሰረት እስቲ እንወስዳለን። እስቲ እንግዲህ ቀደም ብለን የሄዱን ግንኙነት አንዴ መልሼ ለማስተካከል እንዴት ነው የምንጽፈው? አሁን ትንሹ ጋራ ብዜት ሀለ ሲባዛ በትልቁ ጋራ አካፋይ ሀለ። የዚህ ውጤት ምን ነበር የሆነው? ትንሹ ጋራ ብዜት ሀለ ሲባዛ በትልቁ ጋራ አካፋይ ሀለ ማለት የሃና የለ ብዜት መሆኑን አይተናል። አሁን ከዚሁ በመነሳት አሁን ለምሳሌ ትልቁ ጋራ አካፋይ የማና የማን? የትልቁ ጋራ አካፋይ ሀለ፣ አሁን ይሄኛውን ነው የወሰድኩት። የትልቁ ጋራ አካፋይ ሀለ ማለት ሀ ሲባዛ በለን ለማን ነው የማካፍለው? ለትንሹ ጋራ ብዜት ሀለ። ትንሹ ጋራ ብዜት ትልቁ ጋር ብዙ ይምታታል ቃላቱ፣ ችግር የለም። ስለምንጽፈው ከምንጽፈው መውሰድ እንችላለን። አሁን እዚህ ጋር ምንድነው ስለ አካፋይ፣ ሁልጊዜ ስለ አካፋይ ስናወራ ትልቁ ነው፣ ስለ ብዜት ስናወራ ትንሹ ነው። ምክንያቱም ሁለቱም ትት ስለሆነ እንዳንሳሳት። ይኸው ስለ አካፋይ ስናወራ ትልቁ ነው፣ ስለ ብዜት ስናወራ ትንሹ ነው። ትንሹ ጋራ ብዜት አለ፣ LCM ነው የምንወስደው፣ ትንሹ ጋራ ብዜት ነው። እና አሁን ከወሰድነው ምሳሌ አኳያ እስቲ እንውሰድ። አሁን የፈለግነው የማንን ነው? ትልቁ ጋራ አካፋይ የ36 እና የ40ን አሁን ማግኘት እንፈልጋለን። አሁን እዚህ ላይ ምንድን ነው መሰላችሁ ማግኘት የምንፈልገው?
ከሁለቱ አንዱን ወይ LCM ኡን ወይ GCF ኡን ካወቅን ከቁጥሮቹ ብዜት መነሳት እንችላለን። ማለት ሀ ሲባዛ ባለ ማለት መቁጠሪያ ቁጥር ናቸው። 36 በ40 ሲካፈል ትንሹ ጋራ ብዜት ስንት ላገኝ ነው? 360 ነው። ስለዚህ አሁን እስቲ check እናድርገው። እንግዲህ ትልቁ ጋራ አካፋይ አሁን የ36 እና 40 እንግዲህ ቅድም አግኝተናል፣ አራት መሆኑን አይተናል። አሁን ከዚህ በመነሳት 360 በ10 36 ይሆናል። ይሄ በ36 ይሆናል። 36 በ36 አንድ ይሆንና ማን ይቀራል? እዚህ ጋር አራት ይቀራል። እና ቅድም እንዳየነው ትልቁ ጋር አካፋይ 36 40 አራት። አሁንም እንደገና ትንሹ ጋራ ብዜትን ማግኘት ብትፈልጉ ቀላል ነው። ለምን ትንሹ ጋራ ብዜት 36 40ንም ለማግኘት ከተነሳነው ውጤት 36 ሲባዛ በ40 አሁን ደግሞ ለማን እናካፍላለን? ለአራት እናካፍላለን። ማለት ለትንሹ ጋራ አካፋይ እናካፍላለን። አሁን በአራት በአራት አንድ ይሆናል። ለአራት ሲካፈል 10 ይሆናል። 36 በ10 ልክ እንደሚጠበቀው 360 ይሆናል ማለት ነው። እሺ እንግዲህ ይሄ በትንሹ የጋራ ብዜትና በትልቁ ጋራ አካፋይ መካከል ያለ ቆንጆ ግንኙነት ነው። እሺ ወደሚቀጥለው እንሄዳለን። እሺ አሁን ደግሞ የቁጥሮችን ብቸኛ ትንትን በማግኘት የ36 እና የ40ን ትንሹ የጋራ ብዜትና ትልቁ የጋራ አካፋይ አግኝተናል። አሁን ደግሞ ትንሹ የጋራ ብዜትን ለማግኘት በማካፈል መስራት እንችላለን። ሌላውን መንገድ እኔ በማካፈል ስትሰሩ 36ንና 40ን ትጽፋላችሁ። 36 እና 40 ትጽፋላችሁ። ከዛ ቢቻል ካነስተኛው አካፋይ ከሁለቱ ከጋራ አካፋይ ከሆኑት በመጀመር በተከታታይ ቁጥሮቹ አንድ እስከሚሆኑ ድረስ አንድ ቁጥር ጋር እስከምንደርስ ድረስ እያካፈልን እንሄዳለን። እሺ አሁን በሁለት እናካፍል። እዚህ ጋር የምናካፍልበትን ቁጥር እንጽፋለን። በሁለት 36 ሲካፈል ለሁለት ስንት ይሆናል? 18 ይሆናል። 40 ሲካፈል ለሁለት 20 ይሆናል። አሁንም በሁለት የሚካፈል ከሆነ በሁለት እየቀጠላችሁ ትሄዳላችሁ። ሁለት ከሆነ 18 ለሁለት 9 ነው። 20 ለሁለት 10 ነው። አሁንም 10 በሁለት ስለሚካፈልልኝ በሁለት ስል ግን አሁን ጥንቃቄ አድርጉ። 9ን አልነካውም እንዳለ ነው የሚሄደው። ለምን 9 በሁለት ተካፋይ አይደለም። ስለዚህ 10 ደግሞ 5 ይሆናል። አሁን ከዚህ በኋላ በሁለት የሚካፈልልኝ ቁጥር የለም። በማን ሞክራለሁ? በሚቀጥለው ብቸኛ ቁጥር በሶስት ብሞክር ጥሩ ነው። በሶስት ሞክር 9 ለሶስት 3 ይሆናል።
ይሄ ደግሞ አምስት እንዳለ ወርዳ ካልተካፈለ እንዳለ እያወረዳችሁ ትሄዳላችሁ። አሁን በሶስት እቀጥላለሁ። 3 ለ3 1፣ ይሄኛው ደግሞ አምስት እናደርጋለን። አሁን ይሄኛው አንድ ከደረሰ ጨርሰናል ማለት ነው። አሁን አንድ ቁጥር የቀረ አምስት ስለሆነ እሱ ደግሞ ለአምስት ብቻ ነው የሚካፈለው። ስለዚህ አንድ አምስት ለአምስት አንድ ላለ ስራችንን ጨርሰናል። ስለዚህ አሁን የ36 እና የ40 ትንሹ የጋራ ብዜት ለማግኘት ይህን ቁጥር ማብዛት ነው። አሁን ይኸው ሁለት ጊዜ ሁለት ጊዜ ሁለት፣ ሁለት ጊዜ ሁለት ጊዜ ሁለት ጊዜ ሶስት ሲባዛ በሶስት ሲባዛ በአምስት፣ የማለት ሁለት ጊዜ ሁለት አራት፣ አራት ጊዜ ሁለት ስምንት፣ ስምንት ጊዜ ዘጠኝ ጊዜ አምስት ማለት ነው። እሺ፣ 72 72ን በአምስት አብዙት። አምስት ሁለት 10፣ አምስት ሰባት 35፣ 36 ነው። ልክ ቅድም እንደሰራ ነው 360 ይሆናል ማለት ነው። እንግዲህ አሁን ትንሹ የጋራ ብዜትን መጀመሪያ የ36ንና የ40 የእያንዳንዳቸውን ብዜት በማግኘት፣ ከብዜቶቹ ደግሞ የጋራ በመፈለግ፣ ከጋራዎቹ ደግሞ ትንሹን በመፈለግ አይተናል። አሁን ይሄኛው ደግሞ በማካፈል ነው። ቅድም ደግሞ ምንድን ነው? የቁጥሮችን ብቸኛ ትንትን በማግኘት ነው። እንግዲህ አንድ ተጨማሪ ምሳሌ ሰጣችሁና እንግዲህ እናጠቃልለዋለን። እሺ፣ ይታያል። አሁን የ18 የ20 እና የ24ን ትንሹ የጋራ ብዜት ነው የምናገኘው። በሁለቱ መንገድ እንሂድ። አንድ በማካፈል ለማግኘት እንሞክር። እንደገና ደግሞ በብቸኛ ትንትን ለማግኘት እንሞክራለን። እሺ፣ እስቲ በብቸኛ ትንትን እንሞክር። መጀመሪያ የቁጥሮቹን ብቸኛ ትንትን ለማግኘት 18ን 20ን እንወስዳለን። እስቲ 18ን እንሞክር። 18 እስቲ ብቸኛ ትንትኑ ምን ማለት ነው? ያው በግድ የአብዢ ዛፍን ላለመጠቀም ትችላላችሁ፣ በሚመቻችሁ መሄድ ትችላላችሁ። ለማንኛውም 18 ማለት ቀላል ነው። ሁለት ጊዜ ዘጠኝ ነው። ዘጠኝ ማለት ደግሞ ሶስት ጊዜ ሶስት ነው። ስለዚህ ማን ነው የሚከበበው? እዚህ ጋር ሁለት፣ እዚህ ጋር ሶስት፣ እዚህ ጋር ሶስት ነው። ስለዚህ 18 ማለት ምን ይሆናል? 18 ማለት ሁለት ሲባዛ ሶስት ካሬ ይሆናል። የሚቀጥለው ቁጥር ደግሞ 24 ነው። እስቲ የ24ን ብቸኛ ትንትን እናገኝ። 24 ሁለት ጊዜ 12 ብላችሁ መጀመር ትችላላችሁ። 12ን ደግሞ ሁለት ጊዜ ስድስት፣ ስድስትን ደግሞ ሁለት ጊዜ ሶስት ነው። አሁን ጨርሰናል። ምን እንደምናደርገው እነዚህን ብቸኛ ቁጥሮች እንከባቸዋለን። ስለዚህ የ24 ብቸኛ ትንትን ማን ነው? የ24 ብቸኛ ትንትን ማለት ሁለት ጊዜ ሁለት ጊዜ ሁለት ማለት የሁለት ሳልሳይ ርቢ ሲባዛ በሶስት ይሆናል። አሁን የሚቀረኝ ማን ነው? 20 ነው። ገለባበጥ ናቸው። 20። እስቲ የ20ን ደግሞ እንሞክር። 20። እስቲ የ20ን ብቸኛ ትንትን፣ የ20 ብቸኛ ትንትን ለማግኘት 20 ማለት ሁለት ጊዜ 10 ነው። 10 ማለት ሁለት ጊዜ አምስት ነው። ስለዚህ ምን ይሆናል? አሁን እዚህ ጋር ሁለትን ሁለትን አምስትን ቸኮለ ሰዓቱ እየሄደብን ስለሆነ ነው። እሺ፣ ይሄ ማለት ሲባዛ በአምስት ማለት ሁለት ጊዜ ሁለት ጊዜ አምስት ነው። አሁን የቁጥሮችን ብቸኛ ትንትን አግኝተናል። ማግኘት የምንፈልገው አሁን ትንሹን የጋራ ብዜት ወይም LCM ነው። LCM ወይ ትንሹ የጋራ ብዜት ስናገኝ የእያንዳንዱን ቁጥር ብቸኛ ትንትን እናያለን። እዚህ ጋር ማን አለ? ሁለትና ሶስት አለ። እዚህ ጋር ሁለትና ሶስት አለ። እዚህ ጋር ሁለትና አምስት አለ። ስለዚህ በአጠቃላይ ማማን አሉ? ሁለት አለ፣ ሶስት አለ፣ አምስት አለ። እና እያንዳንዱን ከምን ጋር ነው የምንወስደው? እያንዳንዱን ከትልቁ አርቢ ጋር፣ ከትልቁ አርቢ ጋር። አሁን ሁለትን ተከታተሏት እስቲ። ሁለትን ስትከታተሏት እዚህ ጋር አርቢዋ ማን ነው? አንድ ነው። እዚህ ጋር ሶስት ነው። እዚህ ጋር ሁለት ነው። ስለዚህ ትልቁ ማን ነው? ሶስት ስለሆነ ሶስትን ወስዳለሁ። ሶስትን ደግሞ ተመልከቷት። የሶስት አርቢ እዚህ ጋር 18 ላይ ሁለት ነው። 24 ላይ አንድ ነው። 20 ላይ የለም። ስለዚህ ትልቁ ሁለት ነው። እሺ፣ አምስት ደግሞ እንመልከት። እዚህ ጋር የለም፣ እዚህም ጋር የለም። 20 ላይ ግን አንድ ጊዜ አለ። ስለዚህ አንድን እንወስዳለን። በቃ ስለዚህ የእነዚህ ቁጥሮች የጋራ ብዜት ማለት የዚህ ቁጥር ውጤት ማለት ነው። አሁን ይሄ ማለት ስምንት፣ 2 ጊዜ 2 ጊዜ 2 8 ነው። 9 ጊዜ 5 ነው። በአጋጣሚ 72 ጊዜ 5 ነው። 360 መጣ። Okay፣ አጋጣሚ ነው። ተመሳሳይ መልስ አላቸው ማለት ነው። ስለዚህ እንግዲህ ትንሹ የጋራ ብዜት የእነዚህ የሶስት ቁጥሮች 360 ይሆናል ማለት ነው። እሺ፣ አንድ የመጨረሻ ማለት የምፈልገው ከተፈቀደ እስቲ እነዚህን ቁጥሮች ውሰዷቸው፣ 8ና 15ን፣ 8ና 15ን ውሰዱ። እንግዲህ ባለፈው ስለ እነዚህ ቁጥሮች ስናይ በተለይ የጋራ አካፋይ ላይ ስናይ የ8ና የ15 ትልቁ የጋራ አካፋያቸው ማን ነው? ያው የ8 አካፋዮች 1፣ 2፣ 4፣ 8 ናቸው። የ15 ደግሞ 1፣ 3፣ 5፣ 15 ናቸው። ትልቁ የጋራ አካፋያቸው ምንድን ነው? አንድ ነው። እንግዲህ ሁለት ቁጥሮች ትልቁ የጋራ አካፋያቸው አንድ ከሆኑ ምን ይባላሉ? አንጻራዊ ብቸኛ። እነዚህ ቁጥሮች ብቸኛ አይደሉም፣ ተተንታይ ቁጥሮች ናቸው፣ ግን አንጻራዊ ብቸኛ እንላቸዋለን። ሁለት ቁጥሮች አንጻራዊ ብቸኛ የሚሆኑት መቼ ነው? የጋራ አካፋዮቻቸው ትልቁ የጋራ አካፋያቸው አንድ ከሆነ ነው። ትልቁ የጋራ አካፋያቸው አንድ ከሆነ ቁጥሮቹ አንጻራዊ ብቸኛ ናቸው። እና ሁለት ቁጥሮች አንጻራዊ ብቸኛ ከሆኑ ትንሹ የጋራ ብዜታቸው LCM ኣቸው የሚሆነው የሁለቱ ቁጥሮች ብዜት ነው። የሁለቱ ቁጥሮች ብዜት ነው። አሁን ማለት ምንድን ነው? 8ና 15 አንጻራዊ ምንድን ናቸው? አንጻራዊ ብቸኛ ቁጥሮች ናቸው። ስለዚህ አንጻራዊ ብቸኛ ከሆኑ ትንሹ የጋራ ብዜት የማና የማን? የ8ና የ15 የሚሆነው ማነው ማለት ነው? 8 ጊዜ 15 ይሆናል። የማለት 8 ጊዜ 5 120 ይሆናል። አሁን ብትሞክሯቸው የ8 ትንትን ማለት 2 ጊዜ 2 ጊዜ 2 ነው። የ15 ደግሞ 3 ጊዜ እንደዚህ ብንባ ይሳሳታል። Okay፣ የ8 2 ርቢ 3 ነው። የ15 ደግሞ 3 ጊዜ 5 ነው። አሁን ምንም ብቸኛ የጋራ አካፋይ የላቸውም። ስለዚህ አሁን የሁለቱን ቁጥር ትንሹ የጋራ ብዜት ለማግኘት ብንሞክር ሁለትን እንወስዳታለን ከነ ሙሉ ኃይሏ፣ ሶስትንም ከነ ሙሉ ኃይሉ፣ አምስትንም ከነ ሙሉ ኃይሉ ስለምንወስድ 8 ጊዜ 3 ጊዜ 5 ይሆናል ማለት ነው። 120 ይመጣል። በ table ም ልስራ ብትሉ በማካፈል ማለት ነው። አሁን በማካፈል ብትሰሩ ስንት ይሆናል? የ8ና የ15ን ትንሹ የጋራ ብዜት ለማግኘት በማካፈል ብትሰሩ ስንት ይሆናል? አሁን 8ን በሁለት እንሄዳለን፣ የአራት ይሆናል፣ የ15 ይሆናል፣ 2 15 ይሆናል። አሁንም በሁለት እንሄዳለን፣ 15 ይሆናል። አሁን በሶስት እንሄዳለን፣ ይሄ አንድ ይሆናል፣ አምስት በአምስት እንሄዳለን፣ አንድ አንድ ይሆናል እና 2 ጊዜ 2 ጊዜ 2 ጊዜ 3 ጊዜ 5 ልክ እዚህ ጋር እንደምናገኘው የሁለቱ ቁጥሮች ትንሹ የጋራ ብዜት እንደዚህ እናገኛለን። ምን ማለት ነው እንግዲህ? ሁለት ቁጥሮች አንጻራዊ ብቸኛ ከሆኑ፣ ሁለት ቁጥሮች አንጻራዊ ብቸኛ ከሆኑ ትንሹ የጋራ ብዜታቸው የቁጥሮቹ ብዜት ይሆናል። 8ና 15 አንጻራዊ ብቸኛ ስለሆኑ የ8ና 15 ትንሹ የጋራ ብዜት 8 ጊዜ 15 ይሆናል።
እሺ፣ እንግዲህ ይህን ይመስላል። የቤት ስራችሁን ትወስዱና ይህ በሚቀጥለው እንገናኛለን። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
ፓወር በየአይነቱ።
ለ7 8።
ፓወር ነው ጉልበቱ።
ለ9 ለ10።
ፓወር ነው power ኡ።
ለ11 ለ12።
ፓወር ደረሰለት።
በተማሪ አይምሮ።
ፓወር ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
ፓወር ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በፓወር ታግዞ ፓወር ከአስቴር ነጋ አሳታሚ።
Problem Solver። ስልክ
0955 27 27 27።